ጋሽ።
እዚህ ክፍሌ ምን ትሰሪያለሽ?
ዛሬም ጋሼ።
ዛሬም?
ዛሬም ረስቼው ነው ልትለኝ ነው?
እንዴ አንቺ ሴትዮ ምኑን ነው የምትቀባጣጥሪው? እንዴ ምኑን ነው የረሳሁት?
እውነቴን ነው። አሁንስ ስልችት ያለኝ ማታ አይሆንም እያልኩ ከኔ ጋር አድረህ ጠዋት የምትረሳው ነገር ነው።
ማለት እኮ እኔ ነኝ ከአንቺ ጋር ያደርኩት?
ይሄዋ ምን አልኩኝ ታዲያ?
እንዴ ቆይ እንዴት መጣሽ? ማለት እዚህ እንዴት አብረሽ ልተኝ ቻልሽ? እኔ እኮ ምንም ማስታውሰው ነገር የለኝም።
ለነገሩ ይበለኝ፣ ከ3 ወር በኋላ ሙሽራ ከሆነ ሰው ጋር የተጋደምኩት እኔ። ቆይ ግን ምን አስነክተኝ ነው እንዲህ ጨርቄን የጣልኩልህ?
እብድ መሆንሽን ማወቅሽንም አንድ ነገር ነው። አሁን ቤቴን ለቀሽ ውጪ።
እንዴ ምንድን ነው ማየው? አንተ ልክስክስ!
ማይ ቆይ ላስረዳሽ፣ ፈልጌው አይደለም። ምንም አውቀው ነገር የለም። እኔ
እንዴ እጅ ከፍንጅ ይዤህ ነው እንዴ ምንም የማውቀው ነገር የለም የምትለኝ? አንተ ምን አይነት ልክስክስ ሰው ነህ? ጭራሽ ከገረድ ጋር።
ይኸውልሽ መሳደብ አይቻልም። እሺ ፈልጎ እንጂ እኮ አስገድጄው አይደለም።
አንቺ ግን ያምሻል።
አዎ ያመኛል። ስለሚያመኝማ ነው የሌላ ሰው እጮኛ መሆንን እያወቅኩኝ በሽንገላ ቃል ተታልዬ ልጅህን በሆድ ያስኩት።
ምን?
ከዚህ በላይ እኔ እዚህ መቆየት አልችልም።
ማሂ እባክሽ ቆይ ላስረዳሽ። ነፃ ድኳ ማሂ፣ እባክሽ፣ ማሂ፣ ለምን እንዲያስብ ትሰሚኛለሽ? ህይወቴን እንዲህ እንድታዘበራርቂው ማን እንደላከሽ ትናገሪያታለሽ።
በቃ አሁን እሱ እውነቴን ነው፣ ይበቃሃል። ቆይ ይሄን ያህል ምን በድዬ ነው እንደዚህ የምትጫወትብኝ?
የምትጫወትብኝ እንዴ? ጭራሽ አብረሽኝ መተኛትሽ ሳያንስሽ ልጅ አርግዤልሃለሁ ትያለሽ?
ከፈለክ የፈለክበት ወስደህ ለምን አታስመረምረኝ?
አንቺ ቆይ የምርሽ ነው እንዴ የምታወሪው?
የ2 ወር ጽንስ በሆዴ አለ። ከፈለክ የፈለክበት ወስደህ ማስመርመር ትችላለህ።
አንቺ ልጅ ልታሳብጂኝ ነው እንዴ? ቆይ እዚህ ቤት ከገባሽ ስንት ወር ሆነሽ?
እሱንም ረሳኸው? 3 ወር ከ15 ቀን ነዋ። ገና እዚህ ቤት በገባው በ15 ቀኔ ለፍቅር ስታባብለኝ አላመነታሁም ነበር።
ጥሩ እሺ፣ የውሸት ተረክሽን ቀጥይ፣ እየሰማሁሽ ነው።
እጮኛ እንዳለ እንኳን አላውቅም ነበር። አምኜህ ነበር ራሴን አሳልፌ የሰጠው። አንተ ግን
ስሚ፣ ይሄን ድራማሽን አቁሚና ማን እንደላከሽ ተናገሪ።
ነገርኩህ እኮ እውነቱ ይሄ ነው። ከፈለክ የፈለክበት ወስደህ አስመርምረኝ። በሆዴ ያስኩት ያንተን ልጅ ነው።
እሺ፣ አሁን ቤቴን ለቀሽ ተወጭልኝ።
የት ነው የምወጣው? ዝም ብሎ መውጣት አለ እንዴ? ልጅህን እኮ ነው በሆዴ ያስኩት።
ከአንቺ ጋር መተኛቴን ጭራሹን አላስታውስም እያልኩሽ እኮ ነው። እንዴ ቆይ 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 ቆይ፣ ማታ የምጠጣው መጠጥ ላይ መድኃኒት አድርገሽ ነው አይደለ?
ድሮም አውቀህ ትጋደምና ጠዋት ስትነሳ ይሄንን ብቻ ነው የምትለው።
ቆይ አልገባኝም። የመርሳት በሽታ አለብህ እያልሽ ነው?
ሆን ብለህ ነው እንጂ።
ታውቆሻል። ግን መስከረም ላይ ከማገባት ጓደኛዬ እኮ ነው ያቆራረጥሽኝ።
እኔ ስለሱ ምንም አያገባኝም። አሁን ታገባኛለህ ወይስ አታገባኝም?
አረ ገደል ግቢ አንቺስ።
እንግዲያውስ ወቀው። ከገባንም አብረን ነው የምንገባው። ማን ገደል ገብቶ ማን ሚስት ያገባል?
እሺ አሁን ቤቴን ለቀሽ ውጭልኝ።
ለምንድን ነው የምወጣው? ዝም ብሎ አስጭኖ ውጪልኝ ብሎ ነገር አለ እንዴ?
እኔ ስለምታወሪው ነገር ምንም አላውቅም እያልኩሽ ነው።
እንግዲያውስ እስክታውቀው ከዚህ ቤት ንቅንቅ አልልም።
ቆይ ግን ዘርፌ፣ ከመጀመሪያውም እዚህ ቤት ስትቀጣሪ እንደዚህ ነበርሽ እንዴ? ቆይ ይህን ባህሪሽን ከየት ነው ያመጣሽው?
ለነገሩ እውነትህን ነው። ጨዋነቴን አጥቻለሁ፣ ሴትነቴን አርክሻለሁ፣ ላትሆነኝ ላታዛልቀኝ ራሴን አርክሻለሁ።
ወይኔ ተሾመ፣ ሳታስበው ምን አይነት ጣጣ ውስጥ ነው የገባው?
እየነገርከኝ ያለው ነገር እኮ በጣም ግራ ነው።
ልጅቷ የሆነ ዓላማ ይዛ ተነስታለች።
ይህም በማለቴ ግን ይቅርታ አድርግልኝና የእውነት ግን አንተ ከልጅቷ ጋር ምንም አይነት ንክክ የለም?
ተው እንጂ ለማ፣ ስታቀኝ እኔ እንደዚህ አይነት ሰው ነኝ እንዴ?
ተሼ፣ ነገሩ እኮ ግራ አጋብቶኝ ነው። እንዴ ቆይ ጠዋት ስትነሳ እንዴት አጠገብህ ተኝታ ተገኘች?
አላውቅም።
ምናልባት የምጠጣው ነገር ላይ የሆነ ነገር ጨምራብኝ ሊሆን ይችላል። ብቻ እኔ ግራ ግብት ነው ያለው።
እሺ አርግዣለሁ ያለችውስ ነገር? ይሄ ነገር ዛሬ ብቻ ነው የተፈጠረው ካልክ እርግዝናው ከየት መጣ?
እኔ ምን አውቃለሁ? ወይ ውሸቷን ሊሆን ይችላል አርግዣለሁ የምትለው፣ ካልሆነ ደግሞ ይሄንን እንድታደርግ የሆነ ሰው ልኳታል ማለት ነው።
የምጠረጥረው ሰው አለ?
ለዛውም በደንብ ነው።
እጮኛህን ማህሌትን እንዳይሆን።
ከሷ ውጭ ማን ሊሆን ይችላል?
ሳትወድ በግዷ ልታገባ እንደሆነ አውቃለሁ። ነገር ግን ይሄን ያህል ርቀት ትሄዳለች ብዬ አላስብም።
ሁሌ እንደምትጠላኝ ነበር የምትነግረኝ። ድንገት ተነስታ ራሷ እኮ ነች ቤተሰብ ጋር ሽማግሌ እንድልክ የጠየቀች። እኔማ በቃ የተለወጠች የተጸጸተች መስሎኝ ነበር ሽማግሌ ላኩት።
አየህ ተሽ፣ ስህተት የሰራው እሱ ጋር ነው።
ምን ላድርግ ለማ፣ እሷን ለማግኘት የከፈልኩትን መስዋዕትነት የምታውቀው ማንንም ሴት እኮ ነው እንደሷ ልወድ አልችልም።
አውቃለሁ። እቺ ሴት ግን እንደ ፔንዱለም ሰዓት ወዲያና ወዲህ ስትል ቆም ብለህ ማሰብ ነበረብህ።
ልክ ነህ። በህይወቴ የሰራው ትልቁ ስህተት እሷን አምኜ ቤተሰቦቿ ጋር ሽማግሌ መላኬ ነው። አሁን ደግሞ ተገልብጣ ከኔ ለመለየት ይህ ሁሉ ሴራ ትሸርባለች።
እሺ አሁን ታዲያ ምን ልታረግ? ማንም ላካት፣ በራሷ መጣች። እቺ ሰራተኛ እንደሆነ እንዲህ በዋዛ የምትላቀቅ አይመስለኝም።
ለዚህ እኮ ነው አንተን የጠራው። ቆይ ምን ማድረግ አለብኝ?
እስኪ መጀመሪያ ተሺ ሰራተኛዋ ማርገዟ ይረጋገጥ።
ማህሌት እጅ ከፍንጅ ይዛናለች እያልኩ እኮ ነው።
ሴራ መሆኑን ከእርግዝና ምርመራ በኋላ ይረጋገጣላ።
ስለዚህ አንተም አላመንኸኝም ማለት ነው።
አምናለሁ፣ ግን ይኸውልህ እውነቱ ለሁሉም ገሃድ መውጣት አለበት። ማህሌትን ደግሞ እኔ ለማናገር ሞክራለሁ።
እርግጠኛ ነኝ እዚህ ሁሉ ነገር ውስጥ አሁንም የእሷ እጅ አለበት። ታዲያ እንዴት ያለ ወትሯ በዛ ሰዓት መኝታ ክፍሌ ድረስ መጣ እጅ ከፍንጅ ልትይዘን ትችላለች?
እሱም አንድ ነገር ነው።
ግን ከዚህ በኋላ ይህ ሁሉ ነገር እንዴት ታደርጋለች? ልንጋባ እኮ 3 ወር ብቻ ነው የቀረን።
ለማንኛውም እንዳልኩ አድርግ።
ቆይ እርጉዝ ብትሆንስ ልጁ ያንተ ነው ልትለኝ ነው?
እሱ ልጁ ከተወለደ በኋላ በዲኤንኤ ምርመራ የሚታወቅ ጉዳይ ነው የሚሆነው።
እኔም እኮ ግራ ገብቶኝ ነው። እንደው ቆይ ግን ይሄን ነገር ያደረግኩት ይመስላል? ማለቴ ወይ በመድኃኒት ወይ ጠጥቼ ብቻ አላውቅም። ግን እንደው ይሄ ነገር የተፈጠረ ነው የሚመስለው?
አይመስለኝም ተሺ። ልጅቷ ነፍሰ ጡር ነኝ ያለችው ነገር ውሸት ሊሆን ስለሚችል ሳናረጋግጥ ምንም ነገር አናደርግም ብልህ ለዛ ነው።
ማለት ምንድን ነው ያደረግሽው?
እንዴ ጭራሽ ተወቃሿ ነው የሆንኩኝ።
ይህንን ስራ አንቺ እንደሰራሽው እርግጠኛ ነኝ።
አልገባኝም። ስለምን ስራ ነው የምታወራው?
ከሰራተኛዋ ጋር አብረሽ ያሴርሽውን ሴራ ነዋ።
ይቅርታ ስላልገባኝ ታብራራልኝ።
እኔን ማግባት ስለማትፈልጊ ከሰራተኛዋ ጋር ሆነ ብለሽ እንድተኛ ማድረግሽ ሳያንስ ጭራሽ ነፍሰ ጡር ነሽ እያልሽ ታወሪያለሽ።
ከኔ አላረገዘችም እያልክ ነው ወይስ ጭራሹን አላረገዘችም እያልከኝ ነው? አልገባኝም።
ነፍሰ ጡር ልትሆን ትችላለች፣ ልጁ ግን የኔ አይደለም።
ሰማኛለህ? ራሴ ነኝ ሄጄ ያስመረመርኳት። ልጅቷ 1 ወር ከ15 ቀን ጽንስ በሆዷ ይዛለች። ካላመንክ ደግሞ አንተም ይዘህ ሄደህ ማስመርመር ትችላለህ።
እሱማ አይቀርም። ያን ብቻ ሳይሆን ልጁ የኔ አለመሆኑም ጭምር አረጋግጣለሁ።
ሕፃኑ ሳይወለድ ማረጋገጥ የሚቻልበት ቴክኖሎጂ ሀገራችን ውስጥ ካለ መብት ነው። ግን ምን ለውጥ አለው? ልጁ ያንተ ሆነ አልሆነ።
እሱማ ልክ ነሽ፣ ለውጥ አያመጣም። አንዴ አብረን ተኝተን እጅ ከፍንጅ ይዘሽን የለ ሴራሽ በትክክል ተሳክቷል። ደስ ይበልሽ።
አይደል? ጥፋትህን በእኔ ለማሳበብ እየሞከርክ ነው።
እናትና አባቴ እኮ እኔን ለመዳር ሽር ጉድ እያሉ።
የእኔ ግን ዝግጅቱን ገና አልጀመሩም። ስለዚህ ቅሌቴን ተናግሬ ሰርጉ ቅዠት እንደሆነ ነግራቸዋለሁ።
ቆይ ግን ይህን ያህል ምን አድርጌሽ ነው እንደዚህ የጠላሽ?
ከሰራተኛ ጋር ከመጋደም ውጪ ሌላ ምን ታደርገኛለህ?
ከዚህ በፊት ከኔ ጋር መሆን እንደማትፈልጊ በተደጋጋሚ ነግረሽኝ ነበር።
እሱን አልረሳሁትም።
እናም የሆነ ቀን ደግሞ ድንገት ተነስተሽ ለቤተሰቦቼ ሽማግሌ ላክ አልሽ።
ያኔማ እንዲህ ሴሰኛ መሆንን አላውቅም ነበር። ተሾመ፣ እድል ሰጥቼ ነበር፣ ግን አልተጠቀምክበትም። ስለዚህ አንተም ህይወትህን ኑር፣ እኔም ህይወቴን እኖራለሁ።
እንዴ አዲስ ህይወት አዲስ ህይወት እንደዚህ ለአንቺ ቀላል ነው ማለት ነው?
ይኸው እጮኛ ከወስዳ አስመርምራኝ ነበር። ምናልባት አንተም ማስመርመር ከፈለግ የፈለክበት ቦታ ወስደህ ማስመርመር ትችላለህ።
አያስፈልግም ባክሽ። ምናልባት አንቺ ልክ ልትሆኝ ትችያለሽ።
ማለት ልጅህ እንደሆነ አመንክ ማለት ነው?
አዎ፣ ምናልባት ሳላውቀው ታመሜ ሊሆን ይችላል።
አልገባኝም። ስለምን ህመም ነው የምታወራው?
አንቺ አይደለሽ እንዴ የመርሳት በሽታ አለብህ ያልሽ?
እና አሁን ምን ልናደርግ ነው?
ያው እንጋባለን።
እየቀለድክብኝ ነው?
ክፍለ ሀገር ያሉ ቤተሰቦቼ ለሰርጉ ሽር ጉድ ጀምረዋል። በተለይ ደግሞ እኔ እናቴ ማሳዘን አልፈልግም።
እናትህን ላለማሳዘን ስትል ነው የምታገባኝ?
አንቺንም ላለማሳዘን ስል ነው እንጂ ምንስ ቢሆን የልጄ እናት አይደለሽ?
ግን ከልብ ነው እያወራ ያለው?
አዎ። ምን ነው?
አይ ምንም። ግን ምሳ በልተሃል?
እኔ እንጃ ረስቼዋለሁ።
ተሽ እየቀለድክ መሆን አለበት። ጭራሽ ሰራተኛ ልታገባ ነው?
ምርጫ የለኝም።
ምርጫ የለኝም ማለት ምን ማለት ነው?
ነገሩ ምርጫም ብቻ አይደለም።
ቆይ ልትነግረኝ የፈለግከው ነገር አለ?
ምናልባት ከዘርፌ ጋር ግንኙነት ሳይኖረኝ አይቀርም።
ምን? እና አሁን ሁሉንም ነገር አስታወስክ እያልክ ነው?
መጀመሪያውንም በድርጊቴ አፍሬ እንጂ ከዘርፌ ጋር በተደጋጋሚ ተኛ እንደነበር ጠፍቶኝ አልነበረም።
እሺ የምትነግረኝ ነገር እኮ በጣም እኮ የሚያስደንቅ ነገር እኮ ነው።
ምን ታደርገዋለህ? ህይወት እንደዚህ ነች። አንዳንዴ ባልገመትከው ባልጠበቅከው መንገድ ሂዳ ታስደምምሃለች። አይገርምም? ሰራተኛ የላገባት ነው። ለነገሩ ዘርፌ ከማህሌት ይልቅ ንጹህ ልብ አላት።
እና ማህሌትስ?
ከእሷ ጋር እኮ ጨረስን። ይልቅ ሙሽራዋ እንጂ ሚዜው አልተቀየረም። አንደኛ ሚዜ መሆንህን በዚሁ ላስታውስ ብዬ ነው።
ግን ቤተሰቦች?
ቤተሰቦቼ መስከረም ላይ እንደማገባ እንጂ ሙሽራዋ ማን እንደሆነች አያውቁም። ስለዚህ ችግር የለውም።
እውነቴን ነው። በጣም surprise እየሆንኩ እኮ ነው ያለሁት።
ያጋጥማል እባክህ።
ካረፈድኩኝ ይቅርታ። ግን ምን ሆነሽ ነው እንደዛ ጠርፍሽ የጠራሽኝ?
ኧረ መሀሌት ትልቅ ጉድ ተፈጥሮልሻል። ተሾመ ካላገባሁሽ እያለ ነው።
ምን?
ይሄ ነገር ግን በሰላም ይመስልሻል?
ማግባት ስትይ አልገባኝም።
በእርግጥ ቤተሰቦቹ መስከረም ላይ እንደማገባ ስለሚያውቁ ሰርጉ ቀረብዬ ከማስከፋቸው ብሎ ነበር።
እና ቤተሰቦቹን ላለማስቀየም ብሎ ነው አንቺ የሚያገባሽ?
እንደዛ ይመስላል። ግን በደንብ እየተንከባከበኝ ነው። ምናልባት ሆዴ ውስጥ ያለው ልጅ አሳስቶት ሊሆን ይችላል።
እንዴ የእሱ ልጅ አይደለም፣ እንዴት ያሳሰዋል?
እሱን እኮ የምናውቀው እኔና አንቺ ነን። አሁንም ልጁ እንደሆነ ነው የሚያምነው። ወስዶ እንኳን ሊያስመረምረኝ እኮ ፈቃደኛ አይደለም።
ታዲያ ምን አስጨነቀሽ? እንደውም ለልጅሽ አባት አገኘሽ። ተሾመ እንደሆነ ጥሩ ቤት ጥሩ ስራ ያለው ነው።
ኧረ እሱንስ አታውሳሽኝ። ፈጣሪ የእውነት ባረገልኝ እያልኩ ነው።
ግን አስመርምሮ ልጁ የእሱን አለመሆኑን ካወቀ ሴራችን ገደል ገባ ማለት ነው።
አንቺማ ምን ትሆኛለሽ? አንዴ እጅ ከፍንጅ ይዘሽናል። እኔ ነኝ እንጂ ያኔ የምዋረደው።
ቀድሞውኑ ለገንዘብ ብለሽ መስሎኝ እዚህ ሴራ ውስጥ የገባሽው። የሰራሽበት እንደሆነ አልከለክልሽም። አይዞሽ።
ኧረ እኔ ብሩ ቀርቶብኝ ተሼ ባገባኝ።
አንድ ስራ እንደሚቀርሽ አስታውሺ። እኔ ቤተሰቦች ጋር ትሄጂና ከእሱ ጋር ያለሽን ግንኙነት ከእሱም ጭምር እንዳረገሽ ሄደሽ ትነግሪያቸዋለሽ። ከዛም ቀሪ ገንዘቡን ሰጥሻለሁ።
የኔና አንቺ ግንኙነትም እዚሁ ጋር ያበቃል።
ለእሱ ችግር የለውም። ብቻ እንጂ ይሄ ነገር ይስመርልሽ በይ። ማን ያውቃል፣ እዚህ ሴራ ውስጥ ተቸግሬ እንደገባው ፈጣሪ አውቆ ሊረዳኝ ሊሆን ይችላል።
እኮ ፈጣሪ ሴረኛ ሊተባበር። ለማንኛውም ያርግልሽ።
እንዴት ዋልሽ? ቆይ ከባድ ስራ አትስሪ አላልኩሽም እንዴ? ሌላ ልጃችን ማስቢለት እንጂ።
መች ከባድ ስራ ሰራው? ቤቱን ብቻ እኮ ነው ያስተካከልኩት። ደግሞ ምግቡን እንደሆነ አንተ ነህ ጠዋት ሰርተህ የወጣኸው።
ለማንኛውም እነማዬ ከክፍለ ሀገር መምጣታቸው ስለማይቀር ሰራተኛ መቅጠር አለብን።
እነማዬ ከክፍለ ሀገር ሊመጡ ነው?
በእርግጥ እማዬ ብቻ ነች የምትመጣው። ያው ትንሽ ነገር ነግሬያት ነበር።
ትንሽ ነገር ማለት?
ስለ ልጃችን።
ምን?
እማዬ አያት ልትሆን እንደሆነ ስነግራት እንዴት ደስ እንዳላት፣ ሳላገባ ልጅ ልወልድ እንደሆነ ራሱ ያወቀችው ደስታዋን ካጣጣመች በኋላ ነው።
የምርህን ነው?
አዎ። አባዬ ግን ትንሽ ኃይለኛ ስለሆነ አልነገርኩትም። አረፍ በይ እስኪ። ያው አውቃለሁ ነገሮች ትንሽ ጥሩ አይደሉም። ከአንቺ ጋር ግንኙነት እንዳለኝ ያወቅኩ ራሱ ባለፈው አብሬሽ ከነቃሁ በኋላ ነው።
ቆይ ምን እያልከኝ ነው?
ዶክተር ጋር በተደጋጋሚ ሄጄ ነበር። እንዴት አብሬያት ያደርኳትን ልጅ ልረሳ እችላለሁ ብዬ።
እና ዶክተሩ ምን አለ?
እንደዚህ አይነት ነገር እንደሚያጋጥም ነገረኝ። ብዙ ጊዜ በህይወታችን የተፈጠሩ ከባድ አጋጣሚዎችን ሳይቀር የምንረሳበት አጋጣሚ እንዳለን አረዳኝ።
አልገባኝም።
ማታ ግንኙነት አድርገው አድረው ጠዋት ሲነሱ የሚረሱት ሰዎች እንዳሉ ነገረኝ። የኔም እንደነሱ ተመሳሳይ አይነት case ነው።
የምርህን ነው?
እንዴ ከዚህ ሁሉ በኋላ እንዴት ልዋሽ እችላለሁ? እኔ ነኝ ጥፋተኛው። አንቺ ምንም አላጠፋሽም። እባክሽ ይቅር በይኝ።
አልገባኝም። ጭራሽ እኔኑ ይቅርታ እየጠየከኝ ነው?
ከዚህ በኋላ ሁሉንም ኃላፊነት እወስዳለሁ። አገባሻለሁ። ድል ባለ ሰርግ ነው የማገባሽ። እንደውም ለምን ሰርጋችን ክፍለ ሀገር አናደርገውም? ቅር ይልሻል?
ይቅርታ፣ አንድ ጊዜ ፊቴን ታጥቤ ልምጣ።
ተሽዬ ምን እንደምልህ አላውቅም። በህይወቴ እንዲህ አይነት ትልቅ ውሳኔ ሲወሰን የመጀመሪያ ነው።
ዘርፌ እንዳይሰማት ብዬ ዶክተር ጋር እንደሄድኩ ነግሬያታለሁ።
ግን ይሄን ነገር ማድረግን አንተ ለራስህ እርግጠኛ ነህ?
አድርጌዋለሁ ጓደኛዬ። ወድጃትም ይሁን ሳልወዳት ከዘርፌ ጋር ተኝቻለሁ። እሷ ደግሞ በሆዷ ልጄን ይዘዋለች።
ስለዚህ ጨክነህ የማህሌትን ፋይል ዘጋው ማለት ነው።
የምትወደኝን ልጅ ትቼ ከማትወደኝ ልጅ ጋር መኖር አልፈልግም። እርግጠኛ ነኝ ደግሞ ውሳኔ ትክክል ነው።
ዘርፌ ትወደኛለች ብለህ ታስባለህ እንዴ?
100% እርግጠኛ ነኝ። ስለ ጋብቻ ሳውራት እኮ አይኗ ሁሉም ባን የሚሞላው።
እንግዲህ ያዝልቅልህ። ለመሆኑ ከማህሌት ጋር ተገናኝታችሁ ታውቃላችሁ? ከኔ ጋማ ጠላትነትም የጀመረች ይመስል እኮ ስደውልላት እንኳን አታነሳም።
አንተ ምን አደረግክ? የሆነው ከሆነም ጥፋተኛው እኔ ነኝ።
አይ ጓደኛዬ፣ ከኑግ ጋር የተገኘች ሰሊጥ ሲባል አልሰማህም?
በእርግጥ እኔም አልደወልኩላትም፣ ግን አንተ ካገኘሃት ሁሉንም ነገር ልትነግራት ትችላለህ።
ያማል እንዴ? ምን ብዬ ነው የምነግራት?
እሷን እንደካድኳት ከሰራተኛዬ ልጅ መውለዴ እውነት እንደሆነ።
ኧረ እኔ አፌን አላበላሽም። ጭራሽ ያንተ ሲገርመኝ በፍጹም አላደረገውም።
ደግሞ ወሬኛ እንዳልሆን ታውቃለህ፣ ግን ለእኔ ስትል ለዛሬ ወሬኛ ሆንልኝ። እኔ የነገርኩህን ሁሉንም ነገር ንገራት።
ራስህ ለምን አትነግራት?
ለምን እንደማልነግራት ምክንያቱን ልንገርህ። ምክንያቱም እሷ ትክክል ስለሆነች።
ማለት?
ማለትማ ሴራ ምናምን የሚባል ነገር ምንም የለም። ይህን ሁሉ ያደረግኩት እኔው ፈልጌውና አቅጄው ራሴው ነኝ።
እና ለምን ይቅርታ ጠይቀህ ራስህ አትነግራት?
ከዚህ ሁሉ በኋላ አይኗን ማየት የምችል አይመስለኝም።
በህይወቴ ስንት አወዛጋቢ ነገር ገጥሞኛል። በእውነት ግን እንደዚህኛው ግን አይሆንም። በመጨረሻም አደረግነው።
በእርግጥ እንደሚሳካልን እርግጠኛ ነበርኩኝ፣ ግን ሴራዬ ይሄን ያክል መልኩን ይቀይራል ብዬ አላሰብኩም ነበር። ዘርፌ ግን ይመቻት።
ከዚህ በላይ ግን ይበቃሻል። ለልጃችንም አስቢበት።
ግን ምን ያክል ብወድክ ነው ይሄን ያክል ርቀት የተጓዝኩት?
አስታውሽ፣ ገና አሁን መንገዳችን አላበቃም።
እኔ ግን እንዳበቃ ነው የሚሰማኝ። ዘርፌ በቤት ድረስ መታ ከእጮኛዬ ማርገዟ መናገር አይጠበቅባትም።
እና ተሾመ ቤተሰቦችሽ ፊት ቀርቦ ኃጢአቱን የሚናዘዝ ይመስልሻል?
አይምሮውን አሰራው እንጂ ለማ፣ ምን ሆነሃል? አሁን እኮ ከሰራተኛዋ ጋር እኮ ማግጧል። በዛ ላይ ራሷን ለማግባት በዝግጅት ላይ ነው ያለው። ይሄ አይበቃም?
በእርግጥ ልክ ነሽ።
ሁሉም ነገር ባሰብነው መንገድ ተጠናቋል። እንዴ ለተሾመም ዋሽቼዋለሁ። አባዬ ልጄ ልታገባ ነው ብሎ ለቤት ዘመዱ በሙሉ ተናግሮ ዝግጅቱን ጀምሯል።
እኔ ግን አንድ ስጋት አለ።
ምንድን ነው እሱ?
በእርግጥ ቤተሰቦችሽ የተላኩትን ሽማግሌዎች እንጂ እኔን አያውቁኝም።
ለዛ እኮ ነው በእቅዳችን መሰረት ሁሉም ነገር ሆኗል ያልኩ።
ቆይ ግን ሽማግሌዎቹ እዛ ሲመጡ የተናገሩት ማለቴ ተሾመ ጋ ያለው ነገር እኮ እኔ ጋ አንድም ነገር እኮ የለም።
ለእሱ አታስብ። አንዴ ሰርጉ ተደግሶ ብቻ ቤት ልግባ እንጂ ከዛ ምን ያመጣሉ?
የትኛው ቤት ውስጥ ነው የማስገባሽ? እዛች አንድ ክፍል ውስጥ?
ለጊዜው እኔ ቆንጆ ቤት እከራያለሁ፣ ቢቻል ሙሉ ግቢ። ከዛም ቤተሰቦቼን አንድ ሁለት ቀን ቤት እንጋብዛቸውና ቤቱ ደግሞ ያንተ እንደሆነ ይረዳሉ ማለት ነው። የቤቱ ጉዳይ ደግሞ አበቃ።
የእውነት ግን ከጠበኩሽ በላይ ጉደኛ ልጅ ነሽ።
እንዳያቸው እናትና አባቴ አርጅተዋል። ያን ሁሉ ሀብት ማን ይወርሰዋል? እንደውም እነሱ እዛ ግቢ ውስጥ አብሬክ እንድኖር ነው ፍላጎታቸው።
ስለዚህ የተከራየነውን ቤት ለእናትና ለአባትሽ ለ sample አሳይተን ወደ እነሱ ቤት move እናደርጋለን እያልሽ ነው?
ነገርኩህ እኮ ሁሉንም ነገር በእቅድና በጥንቃቄ ነው ያደረኩት። የኔ ፍቅር፣ አንተን ለማግኘት ብዙ ነገር አድርጌያለሁ። ማለቴ ማድረግ የሌለብኝንም ነገር። አሁን አንተ ከኔ ጋር ነህ አይደል?
እመኚኝ የኔ ውድ የኔ ፍቅር፣ ሁሌም ቢሆን እኔ ከአንቺ ጋር ነኝ።
ስለዚህ ወረቀት ልታስረጅኝ ትችያለሽ?
ምንድን ነው? የምን ወረቀት ነው? እኔ ምንም አልገባኝም።
ሆድሽ ውስጥ ያለው ጽንስ የኔ አይደለም እያልኩሽ ነው።
ማለቴ በምን አወቅ? መቼ ተመርምሬ?
ኧረ በምን እንዳወቅኩ ነው አይደል ግራ የገባሽ? ባለፈው እንደተኛሽ ከጣትሽ ላይ ደም ወስጄ አስመርምሬ ነበር። እናም ሆድሽ ውስጥ ያለው ጽንስ የኔ እንዳልሆነ ተነገረኝ። አሁንስ የምትይው ሌላ ነገር አለሽ?
እኔ ስለዚህ ነገር ምንም ልልህ አልችልም።
ጥያቄን ግልጽ ላድርግልሽ። ከለማ ጋር ያላችሁ ግንኙነት ምንድን ነው? ስከታተልሽ ነበር። ያኔ ጠዋት መኝታ ቤት ስነቃ አብረሽኝ ካገኘሁሽ ቀን ጀምሮ እያንዳንዱ የወጣሽበትን የገባሽበትን ስከታተል ነበር። በተደጋጋሚ ጊዜ ከማህሌት ጋር ተገናኝታችኋል። ቆይ አንቺ ማን ነሽ? ንገሪኝ። ማን ነው ጠላቴ? ለማ ነው ወይስ ማህሌት ነች? ንገሪኛ። ነው ሁለቱም ናቸው ጠላቶቼ?
ባላሰብኩት መንገድ ነገሮች ተቀይረዋል ብዬ አስብ ነበር። ለካ አሁንም ትላንት ላይ ነኝ ያለሁት።
እውነቱን ንገሪኝ፣ እረዳሻለሁ። ልጁ የማን ነው? የለማ ነው ሁሉንም ነገር አንድ ሳታስቀሪ ከነገርሽኝ በፈለግሽው መንገድ ላግዝሽ ዝግጁ ነኝ።
ሁሉም ነገር ከተደበላለቀብኝ በኋላ ምንድን ነው የምትረዳኝ?
የልጅሽ አባት ማን ነው?
ቆይ ለምንድን ነው ይሄን ያህል የልጄን አባት ማወቅ የፈለግከው?
አይቻችሁ ነበር። በተደጋጋሚ ከለማ ጋር room ስትይዙ በአይኔ በብረቱ አይቻችኋለሁ። ንገሪኝ፣ ልጁ የለማ ነው? ንገሪኝ።
ዛሬውኑ ቤትህን እለቅልሃለሁ።
የትም አትሄጂም። እውነቱን ንገሪኝ እያልኩሽ ነው። ቆይ ልጁ የማን ነው? ለማንም በተመሳሳይ ከማህሌት ጋር ሲገናኙ አይቻችኋለሁ። ቆይ ሁላችሁ ምንድን ነው እያደረጋችሁ ያላችሁት? እውነቱን ንገሪኝ።
እጄን ልቀቀኝ።
ጥሩ፣ እንደዛ ከሆነ ሁሉንም ነገር ለማህሌት እነግራታለሁ። ከለማ ጋር ስትገናኙ በቪዲዮ የቀረጽኳችሁን ጭምር አሳያታለሁ። ዘርፌ፣ አሁን ሁሉም ነገር አብቅቷል። እንድረዳሽ ከፈለግሽ ሁሉንም ነገር አንድ ሳታስቀሪ ንገሪኝ።
ሁሉንም ነገር ካወቅኩ በኋላ ምኑ ልንገርህ? ሁሉም እቅድ የለማ ነው። ሁሉንም እሱ ነው ያሰበው። በእርግጥ መጀመሪያ የቤተሰቦቿ ብቸኛ ወራሽ የሆነችውን የማህሌትን ሀብት መውረስ ነበር።
በእርግጥ ሁለተኛው እቅድ በራሱ ጊዜ ነው የመጣው። ስለዚህ በአንድ ድንጋይ ሁለት ወፍ እንመታለን ማለት ነው። አንቺም የተሾመን ሀብት እኔም የማህሌትን። ስለዚህ አስበሽዋል ምን አይነት ህይወት እንደሚኖረን እኔና አንቺ?
ግን ይሄ ነገር ቶሎ አልፎ አብረን የምንኖርበት ጊዜ ነው ናፈቀኝ።
እሺ፣ አሁኑኑ ቤቴን ለቀሽ ውጭልኝ። አትሰሚም እንዴ? ቤቴን ለቀሽ ውጭልኝ ያልኩሽ እኮ ነው።
ሁሉንም ነገር ካወቅኩ በኋላ ምኑ ልንገርህ? ሁሉም እቅድ የለማ ነው። ሁሉንም እሱ ነው ያሰበው። በእርግጥ መጀመሪያ የቤተሰቦቿ ብቸኛ ወራሽ የሆነችውን የማህሌትን ሀብት መውረስ ነበር።
እኔ ላይ እንደዚህ ያደረገ። አንተ ለኔ የምትገባ አይነት ሰው አይደለም። ሂድ በቃ ከዚህ ከህይወቴ ላይ ውጣልኝ፣ ውጣልኝ ያልኩህ እኮ ነው። አንተ ውሻ፣ አንተ የኔን ህይወት እንደዚህ በጠበጥክብኝ። አንተ ድንጋይ ሰው አይደለህም። እኔ ላይ እንደዚህ የማንም ውሻ መጫወቻ አልሆን። ወይኔ ማህሌት፣ ወይኔ ማህሌት።
ምን እያልከኝ ነው? ቆይ ልጃችንስ?
ያ ሁሉ እቅዳችን አፈር በልቶት አንቺ አሁንም ስለ ልጃችን ነው የምታስቢው? ትሰሚያለሽ? አጠገቤ እንዳትደርሺ ከዚህ በኋላ በፍጹም ልታገኘኝም እንዳትሞክሪ እሺ?